አመሰግናለሁ። በመጀመሪያ ችግሩ በጥቂት ካህናትና በአርቃቂ ኮሚቴ መካከል ቢሆንም አሁን ያለው ችግር በጥቂት ካህናትና በጥቂት ደጋፊዎቻቸውና በአብዛኛው የቤተ ክርስቲያኑ አባላት መካከል ነው አሁን ያለው ችግር። Just ያንን ነገር ለማስተካከል ያክል ነው።
አለ በክርክር ላይ ያለ በሚመጣበት ጊዜ ከደብዳቤው ውስጥ የምንደግፈውም ነገር አለ፣ የማንደግፈውም ነገር አለ። ግን እኛ የምናደርገው እስከዛሬ እንዳደረግነው ደብዳቤው ምንድን ነው የሚለው ያለውን ነገር በሙሉ ሁልጊዜ እንደነገርናችሁ እንዳሳወቅናችሁ
የ charity ኮሚሽን የሰጠን
ደብዳቤ ይዤዋለሁ። ወደ ይሄኛው 8 ገጽ ነው። ሌላ ደግሞ አብሮት ያለ action plan ወደ 2 page አለ። ሌላ ደግሞ list አለ ስለ observers፣ ስለ election supervisors ሌላ ደግሞ አንድ ገጽ አለ። ስለዚህ በአጠቃላይ ወደ 11 ገጽ ደብዳቤ ነው የተላከልን። በዚህ ደብዳቤ ላይ ዋና ዋና ነጥቦቹ ምንድን ናቸው? Under normal circumstances የእኛንም እርዳታ ሳያገኙ ማድረግ ይችሉ ነበር። ነገር ግን አሁን ካለው dispute አንጻር ሁለት ትልቅ group አለ። Dispute አንጻር ሁለት ትልቅ group አለ። ሁለት ትልቅ group አለ።
እዚህ ጋር እየደረሰ በመሆኑ በአስተዳደሩ ላይ confidence የሌለን መሆናችንን የለንም የምትሉ ሰዎች ካላችሁ እና ይሄ motion ደግሞ መቅረብ አለበት የምትሉ ሰዎች ካላችሁ ስማችሁን ውጭ እዛ ጋር በምናደርገው ወረቀት ላይ ስማችሁ ጻፉ። It's a vote of no confidence. We will take it as further as possible የሚሄድበት።
February 17 የተወሰኑ ቡድኖችና እነሱን የተከተሉ ሰዎችን ይዘው በውጪ ወጥተው የጠቅላላ ጉባኤ አድርገናል፣ ሰበካ ጉባኤውን ሽረናል፣ አስተዳዳሪውን ሽረናል፣ ቁልፍ ለገሌ ማስረከብ አለባቸው የሚል ህገወጥ ውሳኔ ወስነው ያንኑ ውሳኔ ደግሞ በየእሁዱ እየተገኘን ተግባራዊ ማድረግ አለብን፣ ቁልፍ መቀበል አለብን፣ ማባረር አለብን በሚል ያንኑ ተግባራዊ ለማድረግ በረብሻ መንፈስ ሜጋፎን ይዘው፣ ድምጽ ማጉያ ይዘው፣ ባነር ይዘው፣ መፈክር ይዘው እየመጡ ወደ ቤተ መቅደስ እየረበሹ ስላስቸገሩ ይሄን ለማስታገስ በሚል በ15 ሰዎች ላይ አስተዳደራዊ እርምጃ ለመውሰድ ተሞክሯል። አሁን እኛ ታገሱ ከተባልን ሌላ አገልግሎት ሊደረግ አይችልም በሚል March 10 ቀን አገልግሎት ቅዳሴ እንዳይቀደስ፣ ጥምቀትም እንዳይጠመቅ፣ ፈጽሞ ምንም አይነት አገልግሎት እንዳይደረግ ታገደ። የረብሻ መድረክ ሆነ ቤተክርስቲያኑ። በዚያ ምክንያት ነው የሰበካ አስተዳደር ጉባኤው ቤተክርስቲያኑን ለረብሻ ሳይሆን ለአገልግሎት ነው።
አባተ ጎበና።
ከኛ ጋር dialogue መፍጠር ማለት ደግሞ Tom, Dick and Harry አይደሉም። በዚህ በኩል እኔ ላናግረው፣ በዚህ በኩል አንተ አናግረኝ የሚሉት the so called ጥያቄ ምልክት እኛ ቢኖረንም trustee ነን ብሎት የሚሉት ሰዎች they need to come and talk to us, okay? We are not ዝም ብለን እዚህ ቁጥር አይደለንም እኛ እዚህ ያለነው። We are individuals who have bought this place, okay? መጥተው trustee ዎቹ እኛን ማናገር አለባቸው። Okay፣ ይሄ የእስራኤልና የፍልስጤም ጉዳይ አይደለም። እኔ ጉልበተኛ ነኝ፣ እናንተ አቅም የላችሁም፣ ስለዚህ እናንተን አላናግርም የሚባልበት። መፍታት የሚፈለግ ከሆነ መጥተው ማናገር አለባቸው። They have been told to do that። ያንን የማያደርጉ ከሆነ ቤተክርስቲያን እንዳይከፈት ስለምንፈልግ አይደለም።
አይን ለአይን ለመተያየት የሚቸግራቸውን ሰዎች ጎን ለጎን ቆማችሁ አስቀድሱ ለማለት መሞከር በተቀደሰው ቦታ ላይ የቦክስ ring ውስጥ ግቡ እንደማለት ነው። Plan of action ብሎ ያስቀመጠውን by the way ፖሊሶች ይሄ ያላቸው ከሌላቸውም ትናንትና ቀን ጀምሮ አላቸው already. I know that ይሄንን እያነበበ ይነግረኝ እንደነበር እና ኢንስፔክተሩ ይል የነበረው ቤተክርስቲያኑን ለመክፈት approach አድርገውናል፣ እኛም እርዳታችንን ለመስጠት ተዘጋጅተናል። The other thing that he said, የእነሱን ጠበቃ አቶ ስምረት የሚባለውን stress አድርጌ የነገርኩት ነገር ከእናንተ ጋር communicate ማድረግ አለባቸው የሚለውን ነገር ነግሬዋለሁ ብለዋል። Anyway, እኛ ፖሊስ ያለውን ብቻ ሳይሆን regulator ኡ የሰጠውን advice ነው ለፖሊስ ፖሊስንም challenge የምናደርግበት እነሱንም challenge የምናደርግበት። Regulator ኡ ይሄን ነው የሚለው። ለ regulator ኡ መልሰን ነግረናቸዋል። በ29 ለመክፈት እንደሚያስቡ ፖሊሶችም whether willfully misled ሆነው ይሁን ወይንም ሌላ አጀንዳ ይኖራቸው አናቅም፣ ይሄንን ነገር cooperate እናደርጋለን ብሎ ማለታቸውና ያ concern እንዳደረገ እንዲያውም ለፖሊሶቹ የነገርናቸው "Look guys, we have starting questioning your independence on this matter." አሁን like እዚሁ ጠዋት አይታችሁኝ ሄጄ አይቻቸው ተመልሻለሁ። ሌላ ቀጠሮ አለን ከነሱ ጋር